بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የኢብኑ መስዑድ Islamic Center የነሲሃ ቲቪን ጨምሮ በአጠቃላይ ያለውን የዘርፈ ብዙ የዳዕዋ እንቅስቃሴ የተሻለ ደረጃ ለማድረስና እንዲሁም የተጀመሩ ስራዎች የበለጠ ተሳክተውና አምረው ተሽለው ማሻገር ይቻል ዘንድ የተለያዩ አማራጮችን ተጠቅመን ማህበረሰቡ ይህንን እንቅስቃሴ ይህንን ኸይር የሚደግፍበት አማራጮች አመቻችተን መቅረብ አስፈላጊ ሆኖ በመገኘቱ በአጠቃላይ የዚህ የነሲሃ ቲቪም እንዲሁም ደግሞ በአጠቃላይ ኢብኑ መስዑድ Islamic Center እንቅስቃሴን የምትደግፉ፣ የምትወዱ እንዲሁም ደግሞ በተለያዩ መንገድ በምን እናግዝ ብለው የሚያስቡ ብዙ ወንድሞችና እህቶች፣ አባቶችና እናቶች እንደሚኖሩ ይታወቃል። ከዚህ አንጻር ይህን ነገር አመቻችተን ተደራሽ ማድረግ አስፈላጊ ነው ብለን ስናስብ የተሻለ አማራጭ ሆኖ ያገኘነው ቴሌብር። እንግዲህ አሁን ማህበረሰባችን በአጠቃላይ ብዙዎቹን ግብይቶች በጣም መሰረታዊ የሚባሉ ነዳጅና መብራት መሳሰሉ ግብይቶችን የሚያካሂድበት የግብይት መንገድ ቴሌብር ነው። ከዚህ አንጻር ይህንን መንገድ ተጠቅመን ማህበረሰቡ ደግሞ ይህንን ኸይር ይህንን ዳዕዋ የበለጠ አግዞ ደግፎ ለራሱም የዚህ ምንዳ ተቋዳሽ ይሆን ዘንድ ለአኼራውም የተሻለ ስንቅ ይሰንቅ ዘንድ ይህን አማራጭ አቅርበናል። እንግዲህ ኢብኑ መስዑድ Islamic Center ይህን የቴሌብር አማራጭ በማዘጋጀትና ለዚህ አስፈላጊ የሚባሉ ዝግጅቶችን በማድረግ በዛሬው ዕለት እንግዲህ በዚህ በአልነሃዲ ሆቴል ላይ በመገኘት የኢብኑ መስዑድ Islamic Center የበላይ ኃላፊዎችና እንዲሁም ደግሞ ዱዓቶች፣ መሻይኾች ባሉበት ይህ campaign ተጀምሮ ሙስሊሙ ማህበረሰብ ይህን ቀጣዩን ጊዜ ነሲሃን በቴሌብር እናሻገር በሚል መርህ ተቀላቅሎን ሌሎችንም እየቀሰቀሰ በራሱም ደግሞ በሁሉም አማራጮች እንግዲህ ይሄ ኸይር ለአኼራችን ከምንሰንቃቸው ትልቁ ስንቆች መካከል አንዱ ነውና እንግዲህ በየቀኑ የምናወጣቸው ወጪዎች በቴሌብር የምንገበያያቸው የለመድናቸው ነገሮች አሉ። በቀላሉ የየቀኑ የማኪያቶና መሰል ቀለል ያሉ ወጪዎቻችን አሉ። በየሳምንቱ ነዳጅና መሰል የሆኑ ግብይቶች አሉን። በየወሩ ይህን ቴሌብር የምንገበያይባቸው ነገሮች አሉ። እንደዚህ መሰረታዊ ከሆኑ የዕለት ተዕለት ስራዎቻችን መካከል ደግሞ ለማይቀረው የአኼራ ጉዞ ደግሞ የምንሰንቅበትን ነገር አመቻችተን በሁሉም አማራጮች በየቀኑ የምንችለውን ያህል ወይም ደግሞ በሳምንት ወይም በወር ባሉት አማራጮች ተጠቅመን ይህን ቴሌብር ተቀላቅለን የኢብኑ መስዑድ Islamic Center ን የነሲሃ ቲቪን ዘርፈ ብዙ የዳዕዋ እንቅስቃሴ እንድናሳግርና እንድናግዝ የተመቻቸና የዚህ የ campaign ኑ የመጀመሪያ ፕሮግራም ነው። በዚህ መሰረት እንግዲህ እዚህ አብረን የምንገኝ የኢብኑ መስዑድ Islamic Center የበላይ ኃላፊዎችና መሻይኾች ይህንን ኸይር ላይ መሳተፍ በዚህ መንገድ የኸይር ተቋዳሽ መሆን ያለውን ፈድልና ያለውን ታላቅነት በዚሁ አጋጣሚ ለሁላችንም የሚያበስሩበት ዕለት ነው። እንግዲህ መልካም ጊዜ እንዲሆን ሐቂቃ በዚህ ኸይር ላይ መቋደስ ደግሞ እድል መሆኑን ተጠቅመን እንድንረባረብና ሁላችንም ብዙዎችን በመቀስቀስ የራሳችንን ብቻ ሳይሆን ወደ ሌሎችም ይህንን ኸይር በማዳረስ የምንዳው ተቋዳሽ እንድትሆኑ ጥሪያችንን እናስተላልፋለን። እንግዲህ ተጨማሪ ቴሌብርን አስመልክቶ ደግሞ የኢብኑ መስዑድ Islamic Center ዋና ስራ አስኪያጅ ኡስታዝ ኤልያስ አወል ተጨማሪ የሚሉት እያሉ መሻይኾቹ የሚኖራቸውን መልእክት የሚያስተላልፉ ይሆናል ኢንሻአላህ።
ብስሚላህ አልሐምዱሊላህ ሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ኢብኑ መስዑድ Islamic Center የተለያየ ወንድሞች ለዳዕዋ የሚያደርጉትን ለዳዕዋ የሚያበረክቱትን ነገር ለማመቻቸት የተለያየ ጥረቶችን ያደርጋል። ዱዓቶች፣ የተለያየ አህለል ኸይሮች፣ ህብረተሰቡ ሁሉንም በማመቻቸት ሁሉም የአኺራውን ስንቅ እንዲሸምት የአኺራውን ተግባር እንዲተገብር ነገሮችን ለማመቻቸት የተለያየ ስልት በመዘርጋት ላይ ነው ያለው። ከዚህ ውስጥ አንደኛው ከህብረተሰቡ አቅምን በማዳበር ዳዕዋ የሚከናወንበትን ኸይር ስራ የሚሰራበትን አቅም ማሳደግ ስለሆነ ይህንን አቅም ከምናሳድግበት አንዱ መንገድ በትናንሽ መዋጮዎች ሰፊ ስራ ለመስራት ማቀድ ነውና ይህ በትናንሽ መዋጮ በቀን፣ በሳምንት፣ በወር ትንሽ በማዋጣት ምናልባት ትላልቅ የሚባሉ ዳዕዋ በአገር ደረጃ የሚሰሩ ዳዕዋዎችን አጅር የምንቋደስበት መንገድ ሊሆን ይችላል እና በዚህ ስራ ላይ ኢንሻአላህ እንድትሰማሩ ላለው ከዚህ ውስጥ ለዛሬ ያዘጋጀነውና ዛሬ የ launching ፕሮግራም እያደረግንለት ያለው በቴሌ ብር ሁላችንም የምናዋጣውን ወይ ለዳዕዋ የምንደግፈውን ነገር በቀላሉ ማመቻቸታችን ነው። ይህ ዛሬ የምንጀምረው ቴሌብር በቀላሉ ቅድም ወንድማችን እንዳለው ሁላችንም በየዕለት ግብይታችን እየተጠቀምንበት ያለውን ነገር የአኼራም ላይ እንድንቀላቅለው ለማድረግ ታስቦ የተጀመረ ፕሮግራም ነው። አደራረጉ የሚሰጠው የብር ድጋፍ ቀላልና በጣም የተመቻቸ ነው። Donation በሚለው የቴሌ ብር ውስጥ በመግባት ኢብን መስዑድን በመምረጥ በዛ ላይ የፈለጉትን በቀን፣ በሳምንት፣ በወር የሚል ምርጫ አለ። ኢንሻአላህ አደራረጉን ሙሉ ለሙሉ በ leaflet ም በ social media ም በሚዲያም በሰፊው እናሰራጨዋለን። ግን በቀላሉ መረዳት የሚችልና አንዴ ከተነየተ ራሱ በየቀኑ የሚገባውን የሚቆርጥበት የሆነ ስልት ነውና ሁላችንም እንድንሰማራ አደራ እላለሁ። ሌሎችም እንደዚህ አይነት ተመሳሳይ የሆኑ ተቀራራቢ የሆኑ አብረው የምናስጀምራቸው አሉ። ከቴሌብር ምናልባት ምስራቅ ሀገራችን ላይ በአብዛኛው ኢብር ነው የተለመደው። ኢብርንም ያው already አለንበት፣ ኢንሻአላህ እሱንም በዛ አካባቢ የምናሰራጭ ነው የሚሆነው። ከዛም ውጭ ያሉ በቀላሉ ልንሳተፍባቸው የሚችሉ የመደገፊያ መንገዶች ስላሉ ሁላችንም በዚህ ላይ እንድንሰማራ፣ ይህንን እንድንቀላቀል፣ ለዚህ በ3 ወር ውስጥ ቢያንስ 15,000 አባላቶችን ለማቀናጀት ነው እቅድ የተያዘው። አሁን ገና ከመጀመራችን ቢያንስ የመጀመሪያዎቹ ሰዎች ከ300 በላይ ወንድሞች በዚህ አንድ ሳምንትና 2 ሳምንት ተቀላቅለዋል። ሁላችንም በየአካባቢያችን እንድንሰማራ አደራ ላለው። በተለይም ደግሞ ይህንን target ካረግናቸው የገበያ ቦታ ላይ ያሉ ወንድሞች፣ ትምህርት ቤት ላይ ያሉ፣ የነሲሃ በየ branch ኡ ያሉ ቅርንጫፎችና ማንኛውም ዳዕዋ እንዲስፋፋ የበኩሉን ለማድረግ የሚፈልግ ማንኛውም ህብረተሰብ ለወንድሞቹ፣ ለቤተሰቦቹ በቀላሉ በልጆቹ ስም በማዋጣት ትልቅ የሆነ የአኼራ ሳጥናችሁን በየእጃችሁና በየቤታችሁ እንድታስገቡ አደራ ላለው። ጀዛኩሙላህ ኸይር። ኢንሻአላህ የአሰራሩን በሰፊው በ social media ም ሆነ በሚዲያ እናሰራጨዋለን። ባረከላሁ ፊኩም።
الحمد لله رب العالمين وبه نستعين ونصلي ونسلم على أشرف الأنبياء والمرسلين وعلى آله وأصحابه أجمعين أما بعد። በዳዕዋ መስክ ላይ ተሳታፊ ለመሆን ብዙ እድሎች እየተመቻቹ ይገኛሉ እና በእውቀትና በጉልበት ማገልገል የማይመቻቸው ወንድሞች በገንዘባቸው ይህንን ዳዕዋ እንዲያገለግሉ የተከፈቱ የእድል በሮች አሉ እና ጥሪው እንግዲህ እነዚህን እድሎች ሳያመልጡን መጠቀም እንድንችል ነው። ምክንያቱም እንደ ጫና ሳይሆን እንደ እድል ነው ማሰብ ያለብን። ለአኺራችን ተጠራቅሞ ብዙ እጥፍና ድርብ ሆኖ አላህ ዘንድ ያለምንም ስጋት በእርግጠኝነት የምናገኘው ምንዳ ስለሆነ ሁላችንም በዚህ ላይ እንድንተባበርና እንድንተጋገዝ አደራዬን አስቀምጣለሁ። ይህ የቴሌብር ዘመቻ ከሌሎቹ ለየት የሚያደርገው አንድ ሰው በቀን ወይም ደግሞ በሳምንት ወይም በወር ማዋጣት የሚችለውን አስቀድሞ ከነየተ በኋላ አስታዋሽና ቀስቃሽ ሳያስፈልገው ቀጥታ ከሂሳቡ ተቆርጦ ወደ ዳዕዋ ሂሳብ እንዲሸጋገር የሚደረግበት እድል መሆኑ ነው እና ያው ወደፊት ምናልባት አንድ ሰው ሀሳቡን ቢቀይር unsubscribe አድርጎ መውጣት ይችላል። ዞሮ ዞሮ ግን ይህ መሆኑ ተገቢ ነው። ምክንያቱም ብዙዎቻችን ምናልባት እንዲህ አይነት እድሎችን ለመጠቀም ፍላጎት ኖሮን አስታዋሽ ስለሌለ ብቻ በሌሎች ነገሮች ተጠምደን ልንዘነጋ እንችላለን። ነገር ግን አንድ ጊዜ ብቻ እንደ አቅማችን እንደ ፍላጎታችን በየቀኑ ወይም በየሳምንቱ ወይም በየወሩ የምናቅደውን ያህል መጠን ወጪ እንድናደርግ እዛ ቦታ ላይ ከአስገባን ወይም ከመረጥን በኋላ እንደተባለው በዚያው ጊዜ በዛ አካውንታችን ገንዘብ እስካለ ድረስ ተቆርጦ ወደ ሌላው የዳዕዋ ሂሳብ ወይም ደግሞ ወደ ኢብኑ መስዑድ የሚሸጋገርበት ስልት መሆኑ በጣም የተመራጭ ስልት ነው የሚያደርገው ማለት ነው። ከዚህ በተረፈ ያው ብዙዎቻችን የተለያዩ የኸይር ስራ መስኮች ላይ ልንሳተፍና ልንሰማራ እንችላለን። ነገር ግን ሙእሚን መቼም ቢሆን ከኸይር አይጠግብም፣ የሚጠገብ ነገር አይደለም። በተለይ አሁን ካለንበት ተጨባጭ አንጻር ብዙዎቻችን ከዲናችን መጉደልና ከፈተናዎች መብዛት አንጻር በሰደቃና በመሰል የመልካም ስራ ስምሪቶች ላይ ሊኖረን የሚገባው ተሳትፎ መጨመር ነው ያለበት እና ደስ የሚለው ደግሞ አላህ ሱብሓነሁ ወተዓላ በዱንያ ራሱ የምናወጣው ገንዘብ እንደማይቀንስብን ቃል ገብቶልናል። وما أنفقتم من شيء فهو يخلفه وهو خير الرازقين። በምንም መልኩ የምታወጡትን ለአላህ ብላችሁ እንግዲህ ወጪ የምታደርጉትን እሱ ይተካዋል ይላል። ስለዚህ አላህ የሚተካው ከመሆኑ ባሻገር በአኺራ ደግሞ ብዙ እጥፍ እና ድርብ ሆኖ የምናገኘው እስከሆነ ድረስ እንደ ስጋት ሊታይ የማይገባ ስለሆነ ኢንሻአላህ በእንዲህ አይነት የመልካም እድል በሮች ላይ መሳተፍ አለብን። በሩ ሳይዘጋ አስቀድሞ መሳተፍ መቻል ራሱን የቻለ ብልህነት ነውና ማለት ነው። هذا والله أعلم وصلى الله على محمد وآله وصحبه أجمعين።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ከኢብን መስዑድ Islamic Center የተለያዩ የዳዕዋ እንቅስቃሴዎች ጋር ተያይዞ እንዲህ አይነት አዲስ በሁላችንም ኪስ የሚገኘውን ሞባይል በመጠቀም ቀለል ባለ መልኩ አስተዋይ ሳያስፈልገን ሁሌ የምንረዳበት እድል በመምጣቱ በጣም ጥሩ ነው። አላህ ስብሓነሁ ወተዓላ ካለ ሁሉንም እንቅስቃሴዎች ሁሉንም የዳዕዋ ስራዎች በተሳለጠ መልኩ ለማስኬድና እነዚህን ስራዎች እንዲሁ አጠናክሮ ለመቀጠል ያው የእኛ ተሳትፎ ኢንሻአላህ ከፍተኛ ለውጥ የሚያመጣ ነው የሚሆነው። እያንዳንዱ ሰው የሚችለውን ለነሲሐ በመለገስ ለዚህ እቅድ መሳካት የበኩሉን ሊያደርግ ይገባል የሚለውን እንግዲህ ለማአከድ ነው። አላህ ስብሓነሁ ወተዓላ እንዲህ አይነቱን ሰደቃ አጅሩን እጥፍ ድርብ አድርጎ ነው የሚከፍለው ማለት ነው። እና ትንሽም ብር ቢሆን መናቅ የለብንም። ትንሽ ብር ያው አላህ ዘንድ ትልቅ ነው እና አንዳንድ ጊዜ መጀመሪያ የነሲሐ ምርጫዎቹ ራሱ የነበሩት በትንንሽ ብር ከ1,000 ብር አካባቢ ነበረ። ግን ትንንሾቹ ብሮች ራሱ እንዲካተቱ የተደረገው ምንድነው? የነሲሐን የባንክ ዝርዝር ስናይ በጣም ትንንሽ ብር የሚረዱን ብዙ ወንድሞች አሉን፣ ብዙ ሰዎች አሉ። ያ ደግሞ ምንድነው የአቅም ውስንነት ሳይገድባቸው የሚችሉትን እያደረጉ ነው። አላህ ዘንድ ትልቅ ነው የሚሆነው ማለት ነው ይሄኛውና ሰበቀ ድርሃሙን አልፈ ድርሃም እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም ማለት ነው። አንድ ዲርሃም 1,000 ዲርሃምን ሊቀድም ይችላል። ለምንድነው? ለዛ ሰው ያለው የገንዘቡ value ትልቅ ስለሆነ ነው። እና ትልቁን ነገር ካለው ነገር ትልቅ ነገር እየሰጠ ነው ይሄ ሰው ማለት ነው። ስለዚህ ሁላችንም ሳንንቅ የተቻለውን ነገር እናድርግ። የምንችለውን ከፍ ያለ ነገር ደግሞ ብናደርግ ያው የተሰባሰበ ኃይል ኢንሻአላህ ብዙ ውጤት ያመጣል። አላህ Subhanahu Wa Ta'ala ይህንን እድል የምንጠቀም ያደርገን። ባረከላሁ ፊኩም።
بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وبعد። ያው በኸይር ስራ ላይ ሁሉም የራሱን አስተዋጽኦ ማድረጉ የማንኛውም ሙስሊም ምኞትና ፍላጎት ነው። ሐቂቃ ሁሉም በቻለው ነገር የሆነ ነገር ማበርከት ይፈልጋል። እንደሚታወቀው አሁን ባለው ተጨባጭ በበፊቶቹም ሁኔታዎች ገንዘብ በየትኛውም ኸይር መስክ ላይ ትልቅ ሚና ይጫወታል፣ ለማንኛውም መልካም ስራ ማለት ነው። ስለዚህ አንድ ሰው በተቻለው መጠን የሆነ ኸይር ላይ መሳተፍ ይፈልጋል። አንዳንድ ጊዜ ያሉት ምርጫዎች ከፍ ይሉና ትናንሾቹ እኛስ እድላችን ምንድነው፣ ምንድነው መጠቀም የምንችለው የሚለውን ነገር ያሳስባቸዋል። ሐቂቃ የኢብን መስዑድ Islamic Center የተለያዩ ዘርፈ ብዙ የዳዕዋ እንቅስቃሴዎች፣ የቲቪው አስተዋጽኦ ላይ ሁሉም የበኩሉን የሆነ አሻራ ጥሎ ማለፍ ይፈልጋልና ምክንያቱም ቋሚ ሐሰና እንዲሆንለት ይፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም إذا مات ابن آدم انقطع عمله إلا عن ثلاث፣ ያኔ የሰው ልጅ ሲሞት ስራው ሁሉ ይቋረጣል ብለው ሶስት ነገሮችን ነው ነጥለው ያወጡት ረሱል ዐለይሂ ሰላቱ ወሰላም። ከዛ አንዱ ምንድነው? ሰደቀተን ጃሪያን፣ ቋሚ የሆነ ሰደቃ፣ ከዛ ሰዎችን የሚጠቅምበት እውቀት፣ መልካም ዱዓ ሊያደርግለት የሚችል ልጅ ተክቶ ማለፍ ነው። እነዚህ ሶስት እድሎችን አንዳንድ ጊዜ በቀላሉ ማግኘት የሚቻልባቸው አጋጣሚዎች አሉና እንደዚህ አይነት አጋጣሚዎች ሶስቱንም ማካተት የሚችልበት ታላቅ እድል ነው ብዬ አምናለሁ። ይህ መልካም በመሆኑ የተነሳ የምናስተምረው ማስተማሩ አንድ መስክ ነው። የተለያዩ ኸይር ስራዎች ላይ ይውላሉ። ይሄ ዕልም ይወራረሳል። እነዚህ ዕልም የወረሱት ልጆች አንዳንዴ ከተወለዱት ልጆች የበለጠ ልጅ ሆነው ቅርብ ሆነው ለሼኾቻቸው፣ ለኡስታዞቻቸው፣ ለትላልቅ ሰዎች ይህን አስተዋጽኦ ላደረጉት ሁሉ ዱዓ የሚያደርጉበት አጋጣሚ፣ የሚሰሩት ኸይር ስራ በቋሚነት ለአስተዋጽኦ ላደረጉት ሁሉ የሚመዘገብበት ታላቅ እድል በመሆኑ የተነሳ ያው ሁላችንም ይህን እድል እንድንጠቀም አደራ ላለው። ምክንያቱም ሁሉን አቅም ያማከለ ከ5 ብር ጀምሮ እስከ 5,000 ድረስ ነው ያለው። ከዛ በላይም መስጠት የሚፈልግ ያው በሩ ክፍት ነው የሚሆነውና ቋሚ መሆኑ ቀጣይ መሆኑ ሐቂቃ እነዚህ ትናንሽ ብለን የምናስባቸው ብሮች ተጠራቅመው ሲመጡ የሚሰሩት ትልቅ ስራ ነውና የእነዚህ ጥርቅሞች ትልቅ አስተዋጽኦ ትልቅ ተጽዕኖ ያለው በመሆኑ ሁላችንም ሳንንቅ ሳናሳንስ ምንችለውን በቋሚነት የሆነ ነገር ብናደርግ ኸይራችን የሚበዛ እንደሆነና በዚህ ላይ የምንጨምረው ነገር ከፍተኛ መሆኑን እንድናቅ ለማሳሰብ ነው። እንግዲህ ሁላችንም በዚህ ላይ በቴሌብሩ እንቅስቃሴ ላይ ጠንካራ አስተዋጽኦ ኑሮን እኛም ራሳችን በማስገባት ሌሎችንም ቤተሰብ፣ ወንድሞች፣ እህቶች፣ እናት አባቶችን ሁሉንም ማህበረሰብ ለማሳተፍ እንቅስቃሴ ማድረግና ይሄን ኸይር መጋበዝ ጥሩ ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም አዳሉ ዐለል ኸይሪ ከፋዒሊህ ብለዋልና ወደ አንድ ኸይር ስራ የሚያመላክት ሰው እንደ ሰሪው ነው፣ የሰሪውን ሙሉ አጅር ያገኛልና አንዳንዴ እኛ የጠቆምናቸው ሰዎች ከኛ የተሻለ ይሰሩና የአጅሩ መዝገብ እኛ ላይም ተመዝግቦ ነገ በጣም የበረከተ ሐሰናትን የምናገኝበት ልዩ አጋጣሚ አኺራ ላይ ይፈጠርልናል። ስለዚህ ይህን እድል ሁላችንም እንጠቀም አደራ እላለሁኝ። አሰላሙ አለይኩም ወረሕመቱላህ።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ይሄ መርሃ ግብር የመልእክተኛውን ዓለይሂ ሰላቱ ወሰላም ሐዲት ነው ያስታወሰኝ። እሱ መልእክተኛው ዓለይሂ ሰላቱ ወሰላም ማ ሚን የውሚን ኢላ የንዚሉ ፊሂ መለካን ወየቁሉ አሐዱሁማ አላሁመ አዕጢ ሙዕጢያን ኸለፋ ወየቁሉ ልአኸሩ አላሁመ አዕጢ ሙምሲከን ተለፋ የሚለውን ነው ያስታወሰኝ። ይሄ መርሃ ግብር የመልእክተኛውን ዓለይሂ ሰላቱ ወሰላም ሐዲት የአንደኛውን መላይካ ዱዓ እንድናገኝ በጣም በር ከፋች የሆነ መርሃ ግብር ነው። እንግዲህ መልእክተኛው ዓለይሂ ሰላቱ ወሰላም እዚህ ሐዲት ላይ ምንድን ነው ያሉት? ማንኛውም ባሪያ አንድ ቀንን አይውልም ወይንም አያነጋም በዛ ቀን ላይ ሁለት መላይካዎች ቢወርዱ እንጂ አንደኛው መላይካ ለሰጪ ስጠው ምትክን አድርግለት ብሎ ዱዓ ያደርጋል። ሌላኛው መላይካ ደግሞ ለሚቋጥር ደግሞ ጥፋትን ለሱ አድርግለት ብሎ ያደርጋል ብሎ ዱዓ ያደርጋል አሉ መልእክተኛው ዓለይሂ ሰላቱ ወሰላም። እና ይሄ መርሃ ግብር ለዚህ ለትልቅ ሰደቃ ከዛም በላይ ደግሞ ዳዕዋ ፊ ሰቢልላህ ለሆነው ሰዎች ሲያስተምሩ ምንመኝ ሰዎች አለን። እውቀት ኖሮን እኔም ባስተምር ብለን፣ ጉልበት ኖሮኝ እኔም ደግሞ በጉልበቴ ብንረዳ ብለን ምንለው አለ። ነገር ግን እዚች ጋር ከ5 ብር ጀምሮ እንደተባለው እስከ 5,000 ብር የሚለው ነገር በየሰዓቱ በየቀኑ አንዴ ከነየትም በኋላ እነኚህ መላይካዎች አላህ ከተቀበለን ሁልጊዜ ዱዓችንን የምናገኝበት የሆነ መርሃ ግብር ነው። ሰደቃ ሳናደርግ አንውልም ማለት ነው። በዚህ መርሃ ግብር መሰረት ማለት ነው። ሁልጊዜ ሰደቃ እያደረገን እንውላለን። ላኪን ይህ ነገር ረስተው ነው ሳለ ነው። ከመሆኑም ጋር ግን የሸይጣን ግብግብ ሆኖ ሳለ ከሸይጣን ጋር ያለንም fight አንድ ቀን ብቻ ነው። እሱም ዛሬ የምንወስነው ማለት ነው። ትክክል ከዛሬ ጀምሮ በቃ 5 ብር፣ 10 ብር፣ 50 ብር ብለን አንድ ቀን ከሸይጣን ጋር የምናደርገው ትንቅንቅ እሱ ጋር ያበቃል ማለት ነው። በየጊዜው ስንት ላውጣ አላውጣ፣ አላህ ሱብሓነሁ ወተዓላ ወደ ሰደቃ ይጠራናል። ሸይጣን ደግሞ ወደ መቋጠር እንዳንሰጥ ይጠራናል። ነገር ግን ዛሬ አንዴ ብቻ ነው ከሸይጣን ጋር fight የምናደርገው። በአላህ ፍቃድ እናሸንፈዋለን። እስቲቃማ እንዲኖርን ዘንዳ አቅማችንን ያገናዘበን የሆነን እንነይትና በቴሌብር ነሲሃን እናሻግር የሚለውን መርሃ ግብር በጥሩ የምናሳካ ሰዎች እንድንሆን በአላህ ፍቃድ ጥሩ የሆነን መንገድ የዘረጋልን የሆነ መንገድ ነው። አላህ ሱብሓነሁ ወተዓላ ሰባቱንም ይስጠን፣ ኢኽላሱንም ይስጠን። ሀዛ ወቢላሂ ተውፊቅ።
ቢስሚላህ ራህማን ራሂም አልሐምዱሊላህ ወከፋ ወሰላሙን ዐላ ዒባዲህ ለዚነ እስጠፋ አማ ባዕዱ። ያው የኸይር ስራ አይናቅም። ረሱል ሰለላሁ ዐለይሂ ወሰለም ላ ተሕቂረነ ሚነል ማዕሩፍ ሸይአን ብሏል። ትንሽም ብትሆን አትናቅም ብሏል። ስለዚህ በኸይር ስራ ደግሞ በተለይ ሰደቃ የተለየ ነው። አንድ ሰው ያው ከመሞቱ በፊት ከመቆጨቱ በፊት ትንሽ አዘግጁኝ ብሎ ከሷሊሆች ሆናለሁ ያለበትን አላህ ተናግሯል። ያው ያ ምንድነው? ከመሞቱ በፊት ሰደቃ ማድረጉ ከሷሊህ ያደርጋል። ሷሊህ መሆን ደግሞ ከራስ አልፎ ለትውልድ ለዘርዘር እንደሚሆን አላህ Subhanahu Wa Ta'ala ወካነ አቡሁማ ሷሊሃ፣ አባቶ ወላጆቻቸው ሷሊሆች ነበሩ ብሏል። የወላጆቻቸውን ሀብት ንብረት እንዲጠቀሙ እንዳይጠፋ የሚያደርግበት ሁኔታ አላህ አመቻቸላቸው ማለት ነው። ራሳቸውን ችለው የሚያስተዳድሩበት ሁኔታ እስኪደርስ ድረስ ማለት ነው። ሌላው እንግዲህ ያው በተለያየ ጊዜ የተለያዩ ፈተናዎች እየገጠሙን ነው ዱንያ ላይ። ለዛ መከላከያው አንዱ ሰደቃ ነው። ሌላው ያው ኸይር ስራ በየትኛው ፈላህ እንደምንወጣ አናቅም። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደነገሩን ሴትዮዋ ውሻ በማጠጣቷ የተነሳ ሸከረላሁ አመለሃ ፈገፈረ ለሃ፣ ስራዋን አመሰገነላት ምህረት አደረገላት ብሏል። እንግዲህ ከዑለማዎች ትንታኔ እንደሰማነው ወይም እንዳየነው ይቺ ሴት ሙእሚን ናት። ሙእሚን ባትሆን አላህ ስራዋን አይቀበልም፣ ምህረትም አያደርግላትም ነበር። ሙእሚን ከሆነች ብዙ ስራዎች ሰርታለች። ነገር ግን አላህ ያየላትና የተቀበላት ይሄ ስራ ስለሆነ ነው። ያው ስለዚህ ኸይር ስራ ላይ በመሽቀዳደም ታዘናል፣ እንዳያመልጠን ማለት ነው። ሁላችንም ትንሽ ትልቅ ሳንል ሳንንቅ ይህን ማድረግ አለብን። በመጨረሻ ላይ እንግዲህ ሼኹል ኢስላም ኢብኑ ተይሚያ የቅድም የተባለውን የመላኢካውን ዱዓ ለማግኘት አላሁመ አጢ ሙንፊቀን ኸለፋ፣ ያወጣን ሰው ትክ አድርግለት ምትክ አድርግለት የሚለውን ዱዓ ለማግኘት የሚሰጡት ቢያጡ በየዕለቱ ተማሪያቸው ኢብኑል ቀይም ረሂመሁላህ እንደተናገሩት ቂጣ ይዘው እንደሚወጡና ሰደቃ እንደሚያደርጉ ነው። هذا وصلى الله على سيدنا محمد وعلى آله وصحبه وسلم።
ኸይር፣ ቢስሚላህ الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده። ያው ይህ መርሃ ግብር ነሲሃን በቴሌብር እናሻግር የሚለው መርሃ ግብር 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጥ ነው ይባላልና በዚህ መሰረት እንግዲህ አንዳንድ ሎሚ ሁሉም ሰው ማዋጣት የሚችልበትን መንገድ ወይም መሸከም የሚችልበትን መንገድ ነው የተመቻቸለት። ሁሉም ይህንን አጋጣሚ በመጠቀም ተሳትፎ ቢያደርግ ኢንሻአላሁ ተዓላ ነሲሃ ቲቪ ላይ የሚተላለፉት እያንዳንዱ ፕሮግራሞች ላይ የሆነ share አለው ማለት ነው እዛ ላይ በዋለው ልክ። ስለዚህ ቀላል ነገር አይደለምና ዒልም ላይ የሚደረግ ሰደቃ ትልቅ ቦታና ደረጃ ያለው ስለሆነ ሁሉም ሰው ተሳትፎ እንዲያደርግበት የበኩሌን ጥሪ አደርጋለሁኝ። ሱብሓነከ አላሁመ ወቢሐምዲክ።
ጠይብ፣ እንግዲህ ኢንሻአላህ በቴሌብር ነሲሃን እናሻግር የሚለው campaign ና ዘመቻ እንግዲህ ዛሬ የጀመርነው ሲሆን በቀጣዩ 3 ወራት ወይም ረመዳን ድረስ ቢያንስ በትንሹ 15,000 አባላትን አካተን ሐቂቃ በዚህ በነሲሃ ቲቪ እና በሌሎችም የኢብን መስዑድ Islamic Center ዘርፈ ብዙ የዳዕዋ እንቅስቃሴዎችን በተገባና በተሻለ መልኩ ሰፊውን ማህበረሰብ ደርሰን የተሻለ ኸይር ሰርተን እንድንገኝ አጋርና በዚህ ሁሉ ኸይር ላይ ትልቅ ድርሻ ትልቅ share እንዲኖራችሁ በምትችሉትና በቀላል መንገድ እንድትሳተፉ የተዘጋጀ መርሃ ግብር ነው። በዚህ መሰረት ኢንሻአላህ አንድም ይሄን መልእክት ደርሶት ይሄንን ቪዲዮና መልእክትና እድሉን ሰምቶ ሲያበቃ በዚህ ኸይር ላይ በአቅሙ ልክ የማይሳተፍ አንድም ሰው እንደማይኖር ተስፋ እናደርጋለን። ሐቂቃ ይህንን እድል ማስመለጥ ተገቢም ስላልሆነ ይህን ኸይር የሚጠቀሙና ይህንን ፕሮግራም ካሰብነው በላይ ካስቀመጥነው target በላይ እንድናሻግር ሁላችንም ርብርብ እናድርግ። አላህ ይወፍቀን፣ አላህ ያግዘን። እንግዲህ አሁንም በድጋሚ ይህ ዘመቻ በይፋ መጀመሩ እናበስራለን። ሌሎችም እንግዲህ ከቴሌ ብር ውጪ ገንዘብን በቀላሉ ለዚህ አይነት ኸይር መሳተፍ እንዲያስችል የሚያመቹ ዘዴዎችን ሁሉ በያላችሁበት መንገድ ለማመቻቸት እንሞክራለን። ያው ምስራቅ ኢትዮጵያ አካባቢ ላሉ ወንድሞች ኢብርን እያመቻቸን እንደሆነ ሁሉ ከኢትዮጵያ ውጪ ለሚኖሩ ዲያስፖራዎችም GoFundMe ወይም ሌሎች የገንዘብ ማሰባሰቢያ አማራጮችን ሁሉ በማድረግ በዚህ ኸይር ላይ ፈልጎ መሳተፍ ፈልጎና ድርሻ እንዲኖረው ልቡ ላይ ውል ሲልበት በቀላሉ የሚችለውን ሁሉ ማገዝ የሚችልበትን መንገድ ለሁሉም እናመቻቻለን። ሁላችንም ተረባርበን የተሻለ የስራ ጊዜ፣ የተሻለ የዳዕዋና እንዲሁም የኸይር ጊዜ እንደሚሆንልን ተስፋ እናደርጋለን። አላህ ይወፍቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።